ክፍል 3። الحمد لله الذي جعل الليل والنهار خلفة لمن أراد أن يذكر أو شكورا. أشهد أن لا إله إلا الله وأشهد أن سيدنا محمدا عبد الله ورسوله أرسله بشيرا ونذيرا صلوات الله وسلامه عليه وعلى آله وصحبه. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ ውድ ወንድሞቼ? ኢንሻአላህ እንግዲህ ዛሬ ከእናንተ መካከል እጅግ በጣም ወሳኝና ወቅታዊ የሆነውን ትምህርት እንግዲህ እየተማማርን እንገኛለን። እንግዲህ ያው በተከታታይ እየቀረበ ያለው ትምህርታችን የሰለፊያ መንሀጅን በተመለከተ ማወቅ ያለብንን ነጥብ እያወቅን ለወንድም ለእህቶቻችን ማሳወቅ ያለብንን ትምህርት እንድናሳውቅ መሰረት አድርጎ የተዘጋጀ ትምህርት ነው ኢንሻአላህ። ይሄ ትምህርት እንዲሁ ቀላል ትምህርት አይደለም። መቼም አንድ ሰው ወደ አንድ ነገር ጉዞ ሲጀምር እንዴት እንደሚጓዝ ማወቅ አለበት። ይሄ ቁልፉ ነጥብ ነው። እንዴት መጓዝ እንዳለበት፣ በየት ጀምሮ የት ላይ መድረስ እንዳለበት፣ ይሄ ቁልፉ የሰውየው የመጀመሪያው ቁልፉ ጉዳዩ ነው። እዚያ ላይ ስህተት ከተፈጸመ ካሰበበት መድረስ አይችልም። ካሰበበት መድረስ አይችልም። እና ኢንሻአላህ እኛም በዋናነት ይህን ትምህርት ያዘጋጀነው እህቶች፣ ወንድሞች፣ አባት እናቶቻችን ማለት ነው ትክክለኛውን እስልምና ተግባራዊ ለማድረግ መጓዝ ያለባቸውን መንሃጅ በየትኛው መንሃጅ ነው፣ በየትኛው አቅጣጫ ነው መጓዝ አለባቸው የሚለውን ኢንሻአላህ ሊያሳየን ስለሚችል ነው። እንግዲህ በሁለቱ ፕሮግራሞቻችን ሰለፊያ ማለት ምንድን ነው የሚለውን አይተናል። የሰለፎቻችን መዝሀብስ ምንን ያስተምረናል የሚለውንም ኢንሻአላህ በደንብ ያየንበት ሁኔታ ነው ያለውና ይሄ ቁልፉ ነገርም ነው። መቼም ዝም ብሎ አንድ ሰው ብድግ ብሎ ራሱ የፈበረከው መንሃጅ አይደለም። ይሄ መንሃጅ ምንጩ መነሻው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ያደረገ ነው። ይሄ ያው ለሁላችንም ግልጽ ነው ብዬ ነው የምወስደው። ምንጩን ከነቢዩ ዓለይሂ ሰላቱ ወሰላም ካደረገ ዘንድ እኛም ሁላችንም ወደዚህ ጎዳና ኢንቲሳብ ማድረግ አለብን፣ መጠጋት አለብን። የእውነት የኸይር መጠጊያ ስለሆነ ማለት ነው። እና ኢንሻአላህ በዛሬው ትምህርታችን የምናየው ምንድን ነው? ሰለፊያ ብሎ መጠራት ይቻላል ወይ? እኔ ሰለፊይ ነኝ፣ እኔ የሰለፊያ መንሃጅን የምከተል ሰው ነኝ ብሎ መናገር ይቻላል ወይ ነው። ይሄ እንግዲህ በብዙዎቻችን ዘንድ አልፎ አልፎ ብዥታን ሲፈጥር የሚታይ አጀንዳ ነውና ለአንዴና ለመጨረሻ ጊዜ ኢንሻአላህ ምላሽ እሰጥበታለሁ ማለት ነው። ምክንያቱም ወሳኝ ነገር ስለሆነ ማለት ነው። አላዋቂ ሳሚ ንፍጥ ይለቀልቃል ይባላልና በማናውቀው ነገር ብዙ የምንዳክር ብዙ ጥፋቶችን የምንፈጽም ሰዎች አለን። ዲንና ደራ እልህ ደግሞ አብሮ አይሄድም። ወላሂ አብሮ አይሄድም። ሁሌም እጅ መስጠት ካለብን፣ ሁሌም ቀጥ ማለት ካለብን ለቁርአን ሐዲስ ነው። ሌላው እዚሁ ዝም ብሎ ከኋላ የሚቀር ነውና የቁርአን ሐዲስ ሰመር ደግሞ እነሱን ተግባራዊ አድርገን የሰለፎቻችንን መንሃጅ በሚገባ መሬት ላይ ካወረድን ደግሞ የምንጠቀመው እኛ ነንና ኢንሻአላህ በዚህ በኩል እንግዲህ ምንድነው ዑለሞቻችን የሚሉት ነገር የሚለውን እናያለን ማለት ነው። በጣም ቁርአን ሐዲሱን ኢንሻአላህ በሌላ ተመሱክ ማድረግ ዋጅብ ለመሆኑ፣ የሰለፎችን መንገድ መያዝ ግድ ለመሆኑ የሚያሳይ ትምህርት ይኖረናል። እዚያ ላይ በብዛት እንገልጸዋለን። ዛሬ ግን የተወሰኑ ዑለሞቻችንን እስኪ ንግግራቸውን የመጀመሪያው የምናየው የሸይኹል ኢስላም ኢብኑ ተይሚያህ ነው። የሱናውን አንበሳ፣ የሱናው አንበሳ ታላቁ ሙጀዲድ ለሙብተዲዖች የጎን ውጋት ናቸው፣ የቀን ቅዠት ናቸው። የቢድዓ ሰዎች እንደ አንበሳ ነው የሚፈሯቸው እኒህን ታላቅ ሸይኽ ረሒመሁላህ፣ አላህ ይማራቸውና አላህ ይዘንላቸውና። በመጅሙዕ አልፈታዋ አራተኛው ሙጀለድ ወይም አራተኛው ቅጽ ላይ ገጽ 149 ላይ ምን ይላሉ? ላ ዐይበ ዐላ መን አዝሀረ መዝሀብ ሰለፍ፣ ላ ዐይበ አሉ። ምንም ይሄ ነውር የለውም አሉ። የሰለፎችን መዝሃብ ይፋ ያደረገና ወዕተዛ ኢለይህ ወደዛም የተጠጋ በዛ የተጠነካከረ የሰለፎችን መዝሃብ ተግባራዊ ባደረገ ሰው ላይ ነውር የለውም አሉ። ምንም የሚያጸይፍ ተግባር የለውም አሉ። አላሁ አክበር። አሁን ላይ ግን ዛሬ ግን አንድ ሰው እኔ ሰለፍይ ነኝ ስላለ ብዙ ነገር ይወርድበታል፣ ብዙ ስያሜ ይለጠፍበታል። ሐቂቃ አላህን መፍራት አለብን። ሌላ ምንም ነገር የለውም። በተለምዶ እኔ ሱንይ ነኝ የምንል ሰዎችና በአሁን ሰዓት ላይ ደግሞ ጠንካራ ሰለፊ የሆኑ ሰዎች ያለው ልዩነት ምንድን ነው? ራሳችን እናውቀዋለን። ይሄ ቀደም ብሎ እኔ ሱንይ ነኝ የሚለው ክፍል የተወሰነ ሱና መርጦ የተወሰኑ የሱና ክፍሎችን ለቁርአን ሐዲስ በጣም ቅርብ ቢሆንም ተውሂድም ማሻ አላህ ቢሆንም መለሳለስ አለ። ከቢድዓ ሰዎች ጋር መጎናጎን አለ፣ ተለውን አለ። ይሄ ምንም የማይታበል ሐቅ ነው። መለሳለስ አለ። ይሄንኛው ጎራ ደግሞ ማሻ አላህ የነቢዩን ዓለይሂ ሰላቱ ወሰላም ዐዱ ቢነዋጅዝ ተብሏል። ሱናውን በቀንጣጢያችሁ ያዙ፣ ነገ ወደፊት የነቢዩን ዓለይሂ ሰላቱ ወሰላም ሱና መያዝ ፉም እንደ መጨበጥ ይሆናል ስለተባለ ፉሙ የፈጀው እሳቱ ያቃጠለው አልቻለም፣ ከእጁ እየረገፈ ነው። ይሄንኛው ቡድን ደግሞ ተውሂድ ላይ መሰረቱን አድርጎ ጠንካራ እንቅስቃሴ ያደረገ ጀማዓ ነው። ቢድዓን ያንኮታኮተ እግር በእግር እየተከታተለ ትልቅ የሱና መስመር ነው የሰለፍያ መንሃጅ። እንዲሁ እንደ ቀላል የምናየው ነገር አይደለም። ቢፈህሚ ሰለፍ በሰለፎቻችን ግንዛቤ ሹብሃዎችን የቢድዓ ሹብሃዎችን እግር በእግር እየተከታተለ አከርካሪውን የሰበረ ታላቅ ጀማዓ ነው። ይሄ ፊርቀቱ ናጂያ ነገ የአላህን ይሁንታ የአላህን በጎ ፍቃድ የሚጎናጸፍ ጀማዓ ነውና እንደ ቀላል እንዳናየው። ስለዚህ ላ ዐይበ ዐላ መን አዝሀረ መዝሀቢ ሰለፍ አሉ። ስለዚህ ዓይብ የለውም ችግር የለውም እያሉ ነው። በል የጅቡ ቀቡሉ ዛሊከ ሚንሁ እንዲያውም መቀበሉ ግድ ይላል። እኔ ሰለፍይ ነኝ ካለ አንድ ሰው ማሻአላህ አላህ ይጨምርልህ፣ ጠንክር፣ ኢንሻአላህ ከጎንህ ነኝ ማለት ነው የሚገባው እንጂ የጎኑ ጋት ሆኖ እሱን እግር በእግር የሱና ሰዎችን እግር በእግር እያሳደዱ አከርካሪያቸውን ለመስበር መሞከር ይሄ ትልቅ ድክመት ነው ማለት ነው። ላ የኩኑ ኢላ ፈኢነ መዝሀበ ሰለፍ ላ የኩኑ ኢላ ሐቀን ይላሉ። የሰለፎች መንሃጅ ደግሞ እውነት እንጂ ሌላ አይደለም አሉ። ፈኢነ መዝሀበ ሰለፍ የሰለፎች መዝሃብ መንገዱ ጦሪቁ አሉ ላ የኩኑ አይሆንም ኢላ ሐቀን እውነት ቢሆን እንጂ ይላሉና ወላሂ በጣም ብዙ ስህተቶች እየተፈጸሙ ነው።
ሐቂቃ ብዙዎቻችን ሰዎችን ስንወድ ሰዎችን ስንጠላ ብዙ ጊዜ የምናየው ወይ መልክ ወይ ሀብት ወይ ሰው ጋር ያለውን ደረጃ ነው የምናየው። ከቁርአን ሐዲስ ጋር ያለውን ዓላቃ እየፈተሽን መሆን አለበት። እየፈተሽን መሆን አለበት። መሪ ተብሎ ፎቶ እየለጠፈ ለሱ ጥብቅና የምትቆም ከሆነ አደጋ ነው። በቃ ማን ፈቀደለት ፎቶ? አላህን እንፍራ። ይሄ በጣም ግልጽ ነገር እኮ ነው ወላሂ፣ ይሄ በጣም ግልጽ ነገር ነው። ስለዚህ ሁላችንም እውነታውን ማወቅ ተገቢ ነው። ዞሮ ዞሮ አሁን ግለሰቦች እንዲህ ናቸው እነከሌ እንዲህ ሰሩ የሚለው ነገር ብዙ ይሄ ውጤት አያመጣም። በዋናነት ከኛ የሚጠበቀው የሰለፎች መንሃጅ ምንድን ነው የሚለው፣ ምንድን ነው የሚያስተምረን፣ ምን ማለት ነው የሚለው ከገባን ከውስጣችን ከአካባቢያችን ሊርቁ የሚችሉ ነገሮችን በቀላሉ ማራቅ እንችላለን። ለምን? ሚዛኑን ስላገኘን ማለት ነው። በቃ ሐቁ ግልጽ ሆነልን ማለት ነው። የሰለፎቻችን መንሃጅ ይሄን ይላል። ይሄ የኔ ኡስታዝ ደግሞ እዚህ ላይ ድክመት አለበት፣ ይሄ የኔ አስተማሪ ደግሞ እዚህ ላይ እንዴት ይሄን አመጣው? አለቃ በቃ። ስለዚህ ሐቁ ከባጢሉ ፍንትው ብሎ እየታየን ይሄዳልና በዚህ ማየት ይቻላል። ሁለተኛው የምናየው ንግግር የዘሀቢይ ንግግር ነው። ኢማሙ ዘሀቢይ ረሒመሁላህ ፊ ሲየር በተባለው ኪታባቸው ቅጽ 12 ገጽ 380 ላይ እንዲሁ ንግግራቸውን አስቀምጠዋል። فالذي يحتاج إليه الحافظ አሉ። አንድ ሐፊዝ ሰው፣ አንድ ሐፊዝ የሆነ ሰው የሐዲስ ሊሆን ይችላል፣ የቁርአን ሊሆን ይችላል። ዞሮ ዞሮ አንድ ሐፊዝ የሆነ ሰው፣ አንድ አዋቂ ምሁር የሆነ ሐፊዝ የሆነ ሰው የሚያስፈልገው ነገር አሉ أن يكون تقيا አሉ። ተቂይ አላህን ፈሪ መሆን አለበት። ዘኪ ጥርት ያለ ከሐራም ከቢድዓ ከመጥፎ ነገሮች ዘኪ የሆነ ሁለተኛው ይሄ ነው አሉ። እየዘረዘሩ እየዘረዘሩ ይሄዱና መጨረሻ ላይ ምን አሉ? أن يكون سلفيا። الله أكبر፣ ሰለፊይ መሆን አለበት አሉ። እንግዲህ ይሄ ቃል ቀደምት ሰለፎቻችን ላይ እንደሚገኝ ለማሳየትም ይረዳናል ማለት ነው። አሁን ላይ እንዲሁ ዝም ብሎ ከመሬት እየተነሳ ሰለፍይ ማለት አይቻልም የሚሉ ወገኖች አሉ። ይሄ ስህተት ነው። እንግዲህ ቃሉ ቀደም ያለ መነሻ እንዳለው ሁሉ የሚያሳይ ነገር አለ ማለት ነው። እንግዲህ እነ ሼኹል ኢስላም ተይሚያ እንኳ ራሱ ግልጽ አድርገውታል ማለት ነው። ኢንሻአላህ ግን ወላሂ ትልቅ ችግሩ ስህተቱ የሚመነጨው እኛው ራሳችን የሰለፎች ተከታይ ነን የሚሉ ሰዎች ነን። የችግሩ ምንጭ እኔ ሰለፍይ ነን ስንል በሁሉም ነገራችን ሰለፎችን መምሰል አለብን። በሁሉም ነገራችን፣ በዒባዳችን፣ በንግግራችን፣ በአኽላቃችን፣ በሱሉካችን፣ በሙዓመላችን፣ በሁሉም ነገራችን። እኛ ግን አላሁ አክበር በጣም የሚያሳዝነው አንዱን ይዞ አንዱን አንጠልጥሎ ነው። ወይ በአኽላቅ አንመስል፣ ወይ በዒባዳ የለንበት፣ ወይ በስነ ምግባራችን የለንበት ሰለፎቻችንን። ሰለፎች ያው ሰሓቦች እኮ ናቸው። ሌላ ምንም calculation፣ ሌላ ምንም ድብቅ አጀንዳ የለውም። የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ፖለቲካ እንለጥፍበት ነው። የነቢዩን ሰለላሁ ዐለይሂ ወሰለም መንሃጅ የግል ፍላጎታችንን የምናንጸባርቅበት አይሁን ነው። በቃ ይሄ መንሃጅ የራሱ የሆነ አካሄድ፣ የራሱ የሆነ መመሪያ፣ የራሱ የሆነ ግብ አለው። በቃ ሌላ ምድራዊ ኮስሞቲክስ፣ ፖለቲካዊ ኮስሞቲክስ፣ የግላዊ ጥቅማ ጥቅም ኮስሞቲክስ አያስፈልገውም ነው። በተለይ በተለይ በሰለፍያ መንሃጅ ላይ እናስተምራለን የምትሉ ሰዎች እዚህ ቦታ ላይ ሁሌም ጥንቃቄ ያስፈልጋል። ሐቂቃ ኡማውን እንመራለን እንወክለዋለን የምንል ሰዎች አላህን መፍራት አለብን። ወይ ጥቅልል ብለን ፖለቲካዊ መሪ መሆን፣ ወይም ያንን ትተን የሰለፎችን መንሃጅ ተከትለን ቃል አላህ ቃል ረሱል ተግባራዊ እያደረግን መሄድ አለብን። ይሄ ተለውን አህባሹ ጋር ስንገናኝ አህባሽ መምሰል፣ ፖለቲከኛው ጋር ስንገናኝ ፖለቲከኛ መሆን፣ ዑለሞች ጋር ስንገናኝ ዑለሞች ለመምሰል መሞከር፣ ይሄ የሰለፎች መዝሀብ አይደለም። ሁሉም ቦታ ላይ የሰለፎችን ስነ ምግባር የሰለፎችን መንሃጅ ተግባራዊ ማድረግ ያስፈልጋል። ስለዚህ እዚህ ላይ ነው ሚዛኑ እየተሳሳተ ያለውና አላህን መፍራት ተገቢ ነው። በተለይ በተለይ ጣሊባቱል ዒልም ተማሪዎች የሰለፎችን መንሃጅ ተግባራዊ ማድረግ ተገቢ ነው። በሁሉም ነገር በኒቃብ በሒጃብሽ ብቻ አይደለም። ኒቃቡና ሒጃቡ ውስጥ ያለው የተሸፈነው አኽላቅሽ የሰለፎችን መምሰል አለበት። በደንብ ተሸፍነን ለብሰን ሒጃቡን፣ ጅልባቡን፣ ኒቃቡን ጥሩ አድርገን ለብሰን፣ ነገር ግን በቆሻሻ በፈሳድ በሙንከር ይህንን ትልቅ መንሃጅ የምናሰድብ ሰዎች አለንና አላህን እንፍራ። በተለይ በተለይ ምላሶቻችን ሰለፎች ሰለፎች መሽተት አለባቸው። ሐቂቃ ለሐቅ ስንቆምም ቢድዓንም ስናንኮታኩት ምላሶቻችን በሱና የተዋቡ በሐቅ የተዋቡ ካድሏዊነት፣ ከወገንተኝነት፣ ከጭፍን ጥላቻ በጸዳ መልኩ ሐቅን ወርውረን የተባለበት የቢድዓ ቦታ ላይ መውጋት አለብን። አነጣጥረን ኢላማችን ቢድዓዋን ማስወገድ ላይ ጥረት ያደረገ መሆን አለበትና ኢንሻአላህ እዛም ላይ ትልቅ ጥንቃቄ ያስፈልገዋል። ሌላው ሶስተኛው የምናየው የታላቁን ዓሊም የኢማሙ አልአውዛዒዩ ኢማሙ አህል ሻም የሚባሉትን ታላቅ ዓሊም ንግግር ነው። የእሳቸውም ንግግር እንደዚሁ ሰለፍያ ወይም እኔ ሰለፊይ ነኝ ብሎ መጠራት እንደሚቻል የሚያሳይ ነው ማለት ነው። ምን ይላሉ? اصبر አሉ፣ ትዕግስት አድርግ አሉ። نفسك على السنة፣ اصبر نفسك على السنة፣ ራስክን በሱና ላይ አጽና ይላሉ። وقف حيث وقف القوم፣ ሰዎች የቆሙበት ቦታ ላይ ደግሞ ቁም አሉ። ዝም ብሎ በመሰለኝ ደሳለኝ አይደለም መዳከር ያለብህ። ቁርአኑ የተናገረው ቦታ ላይ ቀጥ ማለት አለብህ። እንድንሰራ ያዘዘን ቦታ ላይ ቀጥ እንላለን፣ እንሰራለን። የከለከለን ቦታ ላይ እንደዚሁ መቆም አለብን። ወቂፍ ሐይት ወቀፈ አልቀውም፣ አልቀውሙ ሁሙ ሰለፍ፣ ሰለፎች ሶሓቦቹ ደግሞ ከተከለከሉበት ይሄ አደጋ አለው ብለው የሸሹትን ነገር መሸሽ አለብህ ነው። ወቁል ቢማ ቃሉ፣ የተናገሩትን መናገር አለ። ስለ ተውሒድ ጩኸዋል፣ ተደብድበዋል፣ ሞተዋል። ለተውሒድ ሲሉ በየቦታው ተሰውተዋል ሰሓቦች። ወቁል ቢማ ቃሉ፣ እነርሱ ባሉት ነገር ላይ ሁሌም መናገር አለብን። ሰዎችን ፈርተን ወይም ጓደኝነትን እንዳናጣ ወይም በቃ ኡስታዜን እንዳላስቀይመው። አላሁ አክበር። ለምን በቃ ወንጀል ሲሰራ ስናይ መናገር ግድ ነው ማለት ነው። ወኩፈ ዐማ ከፉ፣ ወኩፈ ዐማ ከፉ፣ እጃቸውን የሰበሰቡበት ቦታ ላይ እጃችንን መሰብሰብ አለብን። እኛ ማንንና ነው? እነሱ በዒልም በእውቀት አላህን በመፍራት ደረጃ በኢማን ልቅና በተቅዋ ደረጃቸው ከኛ የበለጡ ናቸው። ለምሳሌ እነርሱ ፎቶን ይፈሩ ነበር፣ በጣም ነበር የሚከለከሉት። እኛ ማን ስለሆን ነው የምንዳፈረው? ዝሙትን፣ ዚናን፣ ሸሃደተ ዙርን፣ የሰው ክብር መንካትን በጣም ነበር የሚጠነቀቁት። ቢድዓን በጣም ነበር የሚጠነቀቁት። እኛ ግን ስንጨፍር እንውላለን። ለምን? አላሁ አክበር። እጃችንን አንሰበስብም እንዴ? ይህን ነው የሚመክሩት ኢማሙ አውዛዒ። ወስሉክ ይላሉ፣ ግባ አሉ፣ ሰቢለ ሰለፊከ ሳሊሕ። አላሁ አክበር። ይችኑ ቃል ተጠቀማት።
የምርጥ ሰለፎችህን መንገድ ግባበት፣ ተጓዝበት መንሃጁን አሉ። ፈኢነሁ የሰዑከ ማ ወሲዐሁም፣ ለእነሱ የሰፋው ለአንተም ይሰፋሃል አሉ። ለሁሉም ጥያቄዎችህ መልስ ታገኛለህ። በቃ ከቁርአን ከሐዲስ የተቀዳ ስለሆነ ሁሉም ነገር በርካታ የታጀበ ነው፣ ይሰፋሃል አሉ። ታዲያ እኛ የት ነን እህቶቼ? በቢድዓ በሽርክያት በሆነ ባልሆነው ነው ስንጨማለቅ እንትን ያለነውና ይሄ ትልቅ ምክራቸው ነው ማለት ነው። ንግግራቸው እንግዲህ ኢማሙል አጁሪ አሸሪዓ በተባለው ኪታባቸው ገጽ 58 ላይ ጠቅሰውታል። አሁንም ምን ይላሉ አውዘዒ? عليك بآثار السلف وإن رفضك الناس፣ ሰዎች እንኳ ቢተውክ፣ ሰዎች እንደው እርግፍ አድርገው ቢጠሉህ ቢተውህ እንኳ አደራህን የሰለፎችን ፋና መንገድ ተከተል ይላሉ። አዎ አሁን ሰዓት ላይ ሱናን የያዘ ሰው የአክራሪ ወሃብያ ብዙ ነገር ትባያለሽ። ምኑን አቀሸው አንቺ አቦ ገና ትናንትና ከኛው ከዚህ ከጭቃ ላይ ሂደሽ ምኑን አቀኸው አንተ ጃሂል አይደለህ እንዴ ትባላለህ። ምኑን አውቀሽው ነው አሁን አንቺ የተሸፈንሽው ጉድ እንኳን የለበሽው ትባያለሽ። አላሁ አክበር። ይሄ አይደለም። ስለዚህ ትልቅ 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 መንገድ ነው ይሄ መንገድና አላህን ወኢያከ ወአራአ الرجال ወኢን ዘኽረፉ ለከ ልቀውል አደራህን ይላሉ። አሁንም ኢማሙ ላውዘዒ የሰዎችን ንግግር፣ የወንዶችን ንግግር፣ የኡስታዞች ሊሆኑ ይችላሉ። በጣም ቃል በጣም ልክ ሲሕር ነው ተብሏል እኮ አንዳንድ ንግግር አንዳንድ ድምፅ ሲሕር ነው። በቃ እንኩትኩትሽን ነው የሚያወጣሽ፣ ያሳምንሃል። እና የቃላት ማሸብረቅን አደራህን በልብ ወለዳቸው በአስተያየታቸው ሰውን ሽባ የሚያደርጉ ሰዎች አሉ። ያ እንዳያታልህ ይላሉ። ፈኢነ ልአምረ የንጀሊ ሒነ የንጀሊ፣ ያው ጉዳዩ መገለጥ ባለበት ጊዜ ይገለጣል። ወአንተ ሚንሁ ዐላ ጠሪቅ ሙስተቂም፣ አንተ በቀጥተኛው መንገድ ላይ ሁን እያሉ ነውና ዞሮ ዞሮ የሐቅ ደጋፊ አነስተኛ መሆኑን አይደለም ማየት ያለብን። ሐቁ በቁርአን በሐዲስ የታጀበ ነው ወይ? የሰለፎችን ግንዛቤ ተግባራዊ አድርጓል ወይ ነው። የሱና ኡስታዞችን ዝም ብሎ ከመሬት እየተነሱ ስም ማጥፋት አይደለም። የሚያስተምረው ነገር ምንድን ነው? ቁርአን ሐዲስን ነው ወይ? ቁርአን ሐዲስ ደግሞ ሲያስተምር የሰለፎችን መንገድ፣ የሰለፎችን ግንዛቤ፣ የሰለፎችን አረዳድ ይዞ ነው ወይ ብሎ ማየት ነው። ሌላ ነገር የለውም። እና ኢንሻአላህ ይሄ ትልቅ ትምህርት ነው።
እንደዚሁም አራተኛ ኢማሙል በርባሃሪዩ ምን ይላሉ? ኢማሙል በርባሃሪ ኪታባቸው እንግዲህ ያው እጅግ የሚታወቅ ኪታብ ነው። ሸርሑ ሱና ይሰኛል። ይሄ ኪታብ እንግዲህ ትልቅ የዓቂዳ ኪታብ ነው፣ ሸርሕ ሱና። እና ምን ይላሉ እዛ ኪታባቸው ላይ ገጽ 65 ላይ ማለት ነው። ወቃለ ልኢማሙ በርባህሪይ ፊ ሸሪሒ ሱነቲ ወልአሳሱ ለዚ ቱብና ዐለይህ ልጀማዓ አሉ።
ጀማዓ የሚመሰረትበት መሰረት አሉ። ዝም ብሎ ከመሬት አይደለም ጀማዓ የሚነሳው፣ እስላማዊ ጀማዓ መንሃጅ የሚነሳው አሉ። ወሁም አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም አስሓቦች ባልደረቦች ናቸው አሉ። ወሁም አህሉ ሱነቲ ወልጀማዓ እነሱ አህሉ ሱና ወልጀማዓ ናቸው አሉ። ፈመን ለም የእኹዝ ዐንሁም ከእነርሱ ያልያዘ ሰው ፈቀድ ضለ ጠመመ ወብተደዓ ቢድዓም ላይ ወደቃሉ፣ ሙብተዲዕ ሆናሉ። ወኩሉ ቢድዓትን ደላላ ደግሞ ሁሉም ቢድዓ ሁሉም ጥሜት ፈጠራ ነገር ሁሉም አዲስ የሚጨመር ነገር ያው ጥሜት ነው፣ በሐዲሱም እናውቃለን። እና ሰሓቦች ትልቅ አሳስ ናቸው፣ ሰለፎቻችን ማለት ነው። እና እህቶች ወንድሞች
ይሄ ስም አዲስ እንዳይመስለን በተለያየ ዘመን የሱና ዑለሞች ትግል አድርገውበታል። ሱና ላይ የተለያየ ቢድዓ ጭምብል እንዲሁም ታፔላ የተለጠፈበት ስሙን ለማጠልሸት ተሞክሮ ይሆናል እንጂ መቼም ቢሆን የነቢዩ ዓለይሂ ሰላቱ ወሰላም ሱና ወድቆ አይቀርም ማለት ነው ኢንሻአላህ። የቅርብ ጊዜ ዑለሞችንም ሼኽ ኢብኑ ባዝ ሌሎቻቸውም እንግዲህ የቅርብ ዘመን ዑለሞቻችንንም ስናይ እንግዲህ እነ ኢብኑ ዑሰይሚን፣ እነ ኢብኑ ባዝ እና ኢማሙ አልአልባኒ አብዛኛዎቹ ዑለሞች ማለት ነው ኸለፈው ሐዲሳ የቀደሙትም ያሁኖችም በዚህ ስያሜ መጠራት እንደሚቻል አጽድቀዋል ማለት ነው። ለምሳሌ አሁን በህይወት ያሉትን እንኳ የታላቁን ዓሊም የሼኹል ዓላመቱ ሳሊሕ ቢን ፈውዛን አል ፈውዛን ንግግርን ብናይ كما في الأجوبة المفيدة አጅዊበቱል ሙፊዳ በተባለው ኪታባቸው ገጽ 103 ላይ ምን ይላሉ? ይህንኑ ጥያቄ ተጠይቀው ማለት ነው። ሰለፊያ ማለት ምንድን ነው? وهل يجب سلوك منهجها والتمسك بها ተብለው ማለት ነው። የሰለፊያ መንሃጅ ما هي السلفية ሰለፊያ ማለት ምንድን ነው? እንዲሁም ይህን የሰለፊያ መንሃጅ ተግባራዊ ማድረግ መከተል ዋጂብ ይሆናል ወይ የሚል ጥያቄ ቀርቦላቸው ነበርና ሲመልሱ السلفية هي السير على منهج السلف፣ ሰለፊያ ብሎ ማለት በሰለፎች መንሃጅ መጓዝ ነው አሉ። ሰለፎችንም ሲተነትኑ ማን ናቸው አሉ? من الصحابة ሰሓቦች፣ والتابعين የእነርሱ ተማሪዎች ማለት ነው። ታቢዒን ተከታዮች ናቸው፣ የሰሓባ ተከታዮች። والقرون المفضلة في العقيدة በዓቂዳ በላጭ የሆኑ ትውልዶች ናቸው እነዚህ። ይሄ ትውልድ ወአበሩሃ ተቅየን ወአዕመቁሃ ዒልመን የሚባለው ነው። አላህን በመፍራት ደረጃ ጣራ የተደረሰ ትውልድ ነው። ስር የሰደደ ራሲኽ የሆነ ስር የሰደደ ትልቅ እውቀት ያላቸው እምቅ እውቀት ያላቸው ጥልቅና እምቅ እውቀት ያላቸው ናቸውና ሙፈደላ ተብለዋል። በላጭ special የሆነ ትውልድ ነውና በዓቂዳ እነርሱን መከተል ያስፈልጋል። ወፈህም ባረዳድም የእነሱን ነው። እነርሱ በምን አይነት አግባብ ተረዱት ብሎ መረዳት ያስፈልጋል። ወስሉክ በመግባትም በእያንዳንዱ በገቡበት በተጓዙበት መጓዝ ያስፈልጋል ማለት ነው። ወየጅቡ ዐለል ሙስሊም ሱሉኩ ሀዘል መንሃጅ። ስለዚህ በዚህ መንሃጅ መግባት፣ ይሄን መንሃጅ ተከትሎ መሄድ፣ ይሄን መንሃጅ ፍኖተ ካርታ ሲራጠል ሙስተቂም የእኛ የእያንዳንዱ የጉዟችን አቅጣጫ ማድረግ ተገቢ ነው ይላሉና ኢንሻአላህ። ስለዚህ አንድ ሰው እኔ ሰለፊይ ነኝ እኔ ሱንይ ነኝ ቢል ይችላል ማለት ነው። የሱና ሰው ሱንይ እንደሚባለው ሁሉ የሰለፎችን መንሃጅ ተከትሎ ደግሞ የሚሄድ ሰው ሰለፊያ ይባላል ማለት ነው። ሰለፊ ይባላል። ስለዚህ ሁለቱም ልዩነት የላቸውም። ሁለቱም በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ የተመሰረቱ አንድ አይነት ተግባር የተለያየ ስያሜ ተሰጥቶት እንጂ ማለት ነው። ለነገሩ ይሄ የሰለፎች መንሃጅ ወደ 5 አካባቢ ስያሜዎች አሉት። ኢንሻአላህ ስያሜዎቹን እንመጣባቸዋለን። ዋናው ነገር ስሙን መሸከም ሳይሆን በተግባር የሰለፎችን መንገድ መተግበር ነው። ሌላ ነገር የለውም። ሒጃብን አስተካክሎ መልበስ፣ ሶላትን አስተካክሎ መስገድ፣ ጾምን አስተካክሎ መጾም፣ ሐጁን፣ ሁሉንም ነቢዩ ዓለይሂ ሰላቱ ወሰላም በሰሩበት አግባብ ሁሉንም ዒባዳ መስራት ነው። ለተውሂድ ሁሌም ዘብ መቆም ነው። ቢድዓን ማንኮታኮት፣ ሽርክን ሁሌም መከላከል ማጥፋት ነው። ሌላ ነገር የለውም። ሰዎች በቆሙበት ቁም ብለዋል ኢማሙል አውዛዒ ሲመክሩ። በቃ የኛም የሚፈለገው ያ ነው። ብዙዎቻችን ግን አንድ እግራችን ሱና ላይ ይንጠለጠላል፣ አንደኛችን ቢድዓ ያዳክራል። ይሄ እኮ ነው። ግማሹ የሰውነታችን አካል ሱና ሱና ይሸታል፣ ግማሹ የሰውነታችን አካል ደግሞ ሽርኩን፣ ቢድዓውን፣ ወንጀሉን ሲያጨማልቅ ይውላል። ይሄ ነው አሁን የተቸገር ነው።
ስለዚህ ያንን ድክመታችንን ሲነግሩን ወንድሞቻችን፣ የሱና ወንድሞቻችን፣ አላህ ወፍቋቸው በሰለፎች መንሃጅ ላይ ቀጥ ያሉ ወንድሞች፣ ይሄ ነገር አግባብ አይደለም፣ የሰለፎችን መንሃጅ ይነካል ስንል ከነቅል ዓቅል ቀደመ። ቁርአን ለቁርአን ሐዲስ እጅ ከመስጠት ይልቅ ይሄ ሙቀታችን ይጨምራል። ብዙዎቻችን ለሐቅ እጅ ያልሰጠን፣ ለቁርአን ሐዲስ እጅ ያልሰጠን አላሁ አክበር ለምን ልንሰጥ ነው? እና ኢንሻአላህ ቀላል መንገድ አይደለም። እንዲሁ ዝም ብሎ የሚቀልድ ሰው የሚቀልድበት ሜዳ አይደለም። የሰለፊያ መንሃጅ ቀጥ ብሎ ስራ መስራት የሚችል፣ ለዲኑ መልፋት የሚችል የሚለፋበት መንገድ ነውና ኢንሻአላህ ሁላችንንም አላህ ይወፍቀን። አለይኩም።